በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ ክቡራን ዲያቆናት፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይህ ሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ አምላካችን፣ ሕይወታችን፣ ንጉሳችን፣ ብርሃናችን፣ ፀሐያችን፣ የሕይወት ምግባችን፣ የሕይወት መጠጣችን አንተ ነህና የአውደ ምሕረቱን ባለቤት አንተ ነህና ምስጢሩን ጥበቡን ትገልጥልን ዘንድ ቅዱስ ፈቃድ ይሁንልን። አስቀድሜ ክቡራን አባቶቻችንን ሰላም ብያለው። ምክንያቱም ከሀገር ቤት ስመጣ ናፍቄያቸው የነበሩ ታላላቅ አባቶችን እንዳያቸው ደግሜ እንድገናኛቸው ያደረገ እግዚአብሔርንም አመሰግናለሁ። በመቀጠልም እንደ እግዚአብሔር ፈቃድ እንደገና እንድንገናኝ ያደረገ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ ዛሬ ታላቅ በዓል ነው። በዓለ ዕርገት ነው። ምስጢሩም በጣም የረቀቀ እጅግ የሚገርም አስደናቂ ነገር ነውና በዛ ላይ ቆይታ እናደርጋለን። የምስጢር ባለቤት እግዚአብሔር አባታችን ምስጢሩን ጥበቡን ለሁላችን የሚግለጥልን። አርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። መዝሙር 46 ቁጥር 5። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ ነገረ ዕርገቱን እንማራለን። እግዚአብሔር አምላክ በድጋሚ ምስጢሩን ጥበቡን ለሁላችን የሚግለጥልን። እንግዲህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ከምታከብራቸው የጌታ 9 አበይት ታላላቅ በዓላት መካከል አንደኛው በዓለ ዕርገት ነው። የክብር ባለቤት ጌታችን ሞትን ድል አድርጎ ከተነሳ በኋላ 40 ቀን ምድር ላይ ቆይቷል። ስንት ቀን? 40 ቀን። ቅድም በተነበበው የሐዋርያት ሥራ ላይ የሐዋርያት ሥራ ምዕራፍ 1 ቁጥር 2 እንደምናነበው 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ስለዚህ 40 ቀን ምድር ላይ ቆየ። ሲቆይም አባቶቻችን እንዳስተማሩን መጽሐፈ ኪዳንን እያስተማረ ነው የቆየው። በሕይወተ ሥጋ ሳለ ወንጌልን አስተምሯል። ወንጌል ማለት ብስራት ስብከት ማለት ነው። ወንጌል ብሂል በልሳነ ጽር ዘበትርጓሜው ስብከት ይላል። ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ሥጋ ሞተ ነፍስ እንደጠፋ፣ አዳም እንደዳነ የምትናገረውን ወንጌልን ካስተማረ በኋላ ከሞት ከተነሳ በኋላ ደግሞ መጽሐፈ ኪዳንን አስተማረ። መጽሐፈ ኪዳን ማለት ውል ማለት ነው። እግዚአብሔር ከኛ ጋራ ቃል ኪዳንን የተገባባበት ታላቅ ውል ነው። ደገኛውን ኪዳንን ሲያስተምራቸው 40 ቀን ቆየ። ከ40 ቀን በኋላ ዕርገቱን አድርጓል። እንግዲህ ጌታችን እንደሚያደርግ ነቢያት አስቀድሞ መንፈስ ቅዱስ የራቀውን አቅርቦላቸው የረቀቀውን አጉልቶላቸው መስክረዋል። በተለይ አባታችን ዳዊት ምን አለ? ከ1000 ዓመት አስቀድሞ ተገልጦለት አርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ ይላል። እስቲ እልል ብላችሁ አመስግኑት። እግዚአብሔር በእልልታ አረገ። ወእግዚእነ በቃለ ቀርን፣ ጌታችንም በቀንደ መለከት ጩኸት አረገ። ዘምሩ ለአምላክነ ዘምሩ፣ በእውነት ለአምላካችን ዘምሩ፣ ለንጉሳችን ዘምሩ ካለ በኋላ ከአብ ቀኝ ሲቀመጥ ተገለጠለትና ምን አለ? እግዚአብሔር እሰ ይነብር ዲበ መንበሩ ቅዱስ፣ እግዚአብሔር ግን አለ በቅድስናው ዙፋን ይቀመጣል በማለት አከታትሎ መሰከረ። እንግዲህ እግዚአብሔር በእልልታ እንዴት አረገ? መላእክት ሊቃነ መላእክት እልል እያሉ መለከትን እየነፉ ስለተቀበሉት ምን አለ? እግዚአብሔር በእልልታ አረገ አለ። አዎ ኢዮር ላይ ያሉ መላእክት ኪሩቤልን የሚመራው ኪሩብ ሰራዊትን ይዞ፣ ነገደ ሱራፌልን የሚመራው ሱራፊ መላእክቱን አስከትሎ ጭፍራዎቹን አስከትሎ፣ ኃይላትን የሚመራው ቅዱስ ሚካኤል ከሰራዊቱ ጋር እልል እያለ ክርስቶስን ተቀብለዋል። ድምፅ በራማ ተሰምቷል። ኃይል አርባብን የሚመራው ገብርኤል፣ መናብርትን የሚመራው ሩፋኤል፣ ስልጣናትን የሚመራው ሱርኤል ጭፍሮቹን ይዞ ክርስቶስን እልል እያለ ተቀብለዋል። ራማ ላይ በእውነት አርባብ አለ፣ መናብርት አለ፣ ስልጣናት፣ ሊቃናት፣ መኳንንት፣ መላእክት እነ ሰዳኬል፣ እነ ሰላትኤል፣ እነ አናንኤል ሁሉ እልል እያሉ እግዚአብሔር ክርስቶስን አመስግነውታልና አርገ እግዚአብሔር በይባቤ፣ እግዚአብሔር አለ በእልልታ አረገ።
ወእግዚእነ በቃለ ቀርን ቀንደ መለከት እየነፉ ያውም ረቂቁን የሆነ ምድራዊ አይደለ ሰማያዊ የሆነውን ምስጋና እያመሰገኑ እግዚአብሔር በክብር አድርጓልና አምላካችን በእልልታ አረገ ብሎ ዳዊት አባታችን መሰከረ። እንደገና በመዝሙር 67 ቁጥር 18 እና ቁጥር 34 ላይ አቅጣጫውን ጭምር ነው የጠቆመው። ምርኮን ማርከ ወደ ሰማይ አረክ ይላል። 5500 ዘመን የታሰሩ ነፍሳትን ነፃ ካወጣ በኋላ እርገቱን አድርጓልና ምርኮን ማርከ አለ ወደ ሰማይ አረክ ካለ በኋላ ስጦታዎችን ለሰው ልጆች ሰጠህ አለ። ባረገ በእውነት በ10ኛው ቀን ጸጋ መንፈስ ቅዱስን ለ120ው ቤተሰብ ስለሰጠ ጸጋህን አለ ለሰው ልጆች ሰጠ ካለ በኋላ በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ዘምሮ አለ። በምስራቅ በደብረ ዘይት ሲያርግ ተገልጦለት አቅጣጫውን ጭምር ዳዊት ጠቁሞ በምስራቅ በኩል ወደ ሰማየ ሰማያት ላረገ ጽርሐ አርያም አይደለ ሁሉንም በምልአት ያለ ጌታ አርጓልና በምስራቅ በኩል ወደ ሰማየ ሰማያት ላረገ ውሳጤ መንጦላዕት ገብቶ ማዕርገ መላእክትን እንደ ጫማ ተጫምቶ ክርስቶስ ይኖራልና በምስራቅ አቅጣጫ ወደ ሰማየ ሰማያት ላረገ ለእግዚአብሔር ምን አለ? ዘምሩ በማለት አቅጣጫውን መሰከረ። ጌታም ስለ እርገቱ ያስተምር ነበረ። በተለይ ሞትን ድል አድርጎ ከተነሳ በኋላ ማርያም መግደላዊት ልትነካው ስትል ምን አለ? ወደ አባቴ አላረኩምና አትንኪኝ በማለት እርገቱ ከትንሣኤው በኋላ እንደሚቀጥል ያመለክት ነበረ። ወዲያው 40 ቀን ከቆየ በኋላ በ40ኛው ቀን አረገ። ለምን 40 ቀን ቆየ? ከፍ ብሎ 50 ቀን መቆየት ይችላል። ዝቅ ብሎ 30፣ 20፣ 10 ቀን መቆየት ይችላል። ትልቅ ምስጢር ስላለው ነው። ጌታችን ልክ ከትንሣኤው በኋላ እርገቱን ያላደረገበት ምክንያት ምትሃት ነው ትንሣኤው፣ ምትሃት ነው እርገቱ ብለው መናፍቃን ይከራከሩ ነበረ። በእውነት እውነት እንደሆነ ትንሣኤው አብሯቸው ሲበላ ሲጠጣ ጎኔ እንዳሱኝ ለመንፈስ አጥንት ስጋ ጅማት ጠጉር ጥፍር የለውም እያለ ትንሣኤውን አስረግጦ ካስረዳቸው በኋላ አማን በአማን ብለው ካመኑ በኋላ በ40ኛው ቀን ምናል ወደ ሰማይ አረገ ይላል። ሌላው ትልቁ ምስጢር ግን አዳም አባታችን የስንት ዓመት ጎልማሳ ሆኖ ነው የተፈጠረው? የ30 ዓመት ጎልማሳ። የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40ኛው ቀን ወነፋ ውስተ ገጹ ለአዳም መንፈሰ ሕይወት ልጅነትን ሰጠው። ብርሃን አልብሶ ብርሃን አጎናጽፎ በብርሃን ሰረገላ አስቀምጦ የብርሃን ዘውድ ደፍቶለት እግዚአብሔር መላእክትን በብርሃን ሰረገላ አዳምን ይዘው ወእንዘ ይዜምሩ ቅድሜው ጾታ መላእክት ይላል እልል እያሉ ቅዱስ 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 እግዚአብሔር ዘፈጠሮ ለአዳም እያሉ አዳም አባታችንን በ40ኛው ቀን የታገቡት ገነት አገቡት። በስንተኛው ቀን ገባ? በ40ኛው ቀን አዳም ገነት ገባ። ዛሬ ወንዶች በ40 ቀን እንደምንጠመቀው ማለት ነው። ነገር ግን አዳም አባታችን በ40 ቀን ያገኘው ልጅነት አስወስዶ ከጸጋ ተራቁቶ ነበረ። የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ ተመልከቱ። እሱም በተመሳሳይ መልኩ ቀዳማዊውን አዳም ልጅነትን ሰጥቶ በ40ኛው ቀን ገነት እንዳስገባው በተመሳሳይ መልኩ በሐዋርያት ላይ በ40ኛው ቀን እጁን ጭኖ ሀብተ ክህነትን ካሳደረ በኋላ እየተመሰገነ ወደ ሰማይ አድርገዋል። በእውነት በአዳም ላይ የሕይወትን እስትንፋስ እፍ ያለው በደቀ መዛሙርቱ ላይ እፍ ብሎ ምን ሰጠ? ስልጣነ ክህነትን ሰጠ። ስለዚህ አማን በአማን ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። ለዚህ ነው አርገ እግዚአብሔር በይባቤ እግዚአብሔር አለ በእልልታ አረገ። ኢየሱስ በእውነት አምላካችን ነው፣ ንጉሳችን ነው፣ ሕይወታችን ነው። ካለመኖር ወደ መኖር ዓለምን አምጥቶ የፈጠረ ምንድን ነው? ፈጣሪ ሁሉ ዓለማት ነው። ስለዚህ እግዚአብሔር በእልልታ አረገ በማለት በ40ኛው ቀን በአዳም የሄደውን ልጅነት እንደመለሰ አጠይቆ እርገቱን በስንተኛው ቀን አደረገ? በ40ኛው ቀን። ይሄ ሁለተኛው ምስጢር ነው። ሶስተኛው ግን በማኅፀን ላሉ ጽንሶች ጭምር እንደ ካሳ ያጠይቃል ይላል። ለምሳሌ ጽንስ ሰው በተጸነሰ በ40ኛው ቀን ይላሉ ሊቃውንት ተስዕሎተ መልክ ይፈጸምለታል ይላሉ። ምን ይፈጸምለታል? ተስዕሎተ መልክ ይፈጸምለታል። እንግዲህ በማኅፀን ያለውን ጽንስ ጭምር አምላካችን ምን አደረገለት? ክሶለታል ማለት ነው። ለዚህ ነው ቤተ ክርስቲያን ውርጃን አጠንክራ የምትቃወምበት ምክንያት ክርስቶስ ቆሮንቶስ ላይ 40 መዓልት 40 ሌሊት ጾመ። እንደገና እርገቱን በስንተኛው ቀን አደረገ? በ40ኛው ቀን አደረገ። በማኅፀን ላሉ ጽንሶች ጭምር ክሶላቸዋል ማለት ነው። በእውነት ዛሬ ዓለማችን ብዙ በደሎችን ትሰራለች። ትልቁ የሰው እልቂት የተከናወነው በሁለተኛው የዓለም ጦርነት ነው። እንደምታውቁት ከ50 ሚሊዮን እስከ 60 ሚሊዮን የሚጠጉ ሰዎች አልቀዋል። ዛሬ ግን በየዓመቱ ወደ 60 ሚሊዮን የሚጠጉ ህፃናት ከማህፀን ጀምረው ምን ይሆናሉ? ይሞታሉ በውርጃ መልክ። እስካሁን በእውነት ቁጥሩ የሚያመለክተው ወደ 1 ቢሊዮን የሚሆኑ ህፃናት ሞተዋል። እግዚአብሔር ይቅር ይበላት። ዓለማችን በድላለች፣ እጇን በደም ነክራለች ማለት ነው። ክርስቶስ ግን 40 ቀን ቆይቶ ለ40ው ቀን ጽንስ ጭምር ክሶለታል ይላል። እንደውም በእውነት ኦርቶዶክሳውያን ልብ አድርገን ካሰብነው ይሄ የቤተ ክርስቲያን ትምህርት ነው። 40 ቀን እንዴት ነው ምስጢር ወደ ሳይንሱ ስናመጣው ሰው በተጸነሰ በመጀመሪያው ወር በአልትራሳውንድ ብትመለከቱት ሰብአዊ ባህሪያቶች ሁሉ ይፈጠራሉ። በማህፀን ትክክለኛ ቦታውን ይዛል። የጽንሱ የልብ ትርታ መሰማት ይጀምራል። እኔ ከጻፍኳቸው 24 መጻሕፍት አንዱ መጽሐፍ ቅዱስና የሕክምና ሳይንስ ይላል፣ Bible and Medical Science። እዛ ላይ በትክክል ሰፍሯል። ሰው በተጸነሰ በሶስተኛ ሳምንቱ ልቡ ምን ይሆናል? ይመታል። ሰው ነው አይደለም? ሰው ነው አይደለም? ልቡ ከመታ ሰው ነው አይደለም? በህፃናቱ የደም ስሮች ውስጥ ደም ይዘዋወራል። ይሄ እንግዲህ የመጀመሪያ ሳምንት ነው። ልክ ሁለተኛው ሳምንት 40ኛው ቀን ላይ አንጎሉ ይሄኛው ማለት ነው ዋናው brain ኑ electroencephalogram በሚባል መሳሪያ ሊለካ የሚችል ንዝረት ይፈጥራል ማለት ነው። ስለዚህ ሰው አውቆ የሚሰራበት አይምሮ ምን ይሆናል ማለት ነው? ይከናወናል ማለት ነው። ይሄ በስንተኛው ሳምንት ነው? ገና በሁለተኛው ሳምንት ነው። ከዛ በኋላ አፍንጫው፣ ጆሮ፣ አይኑ፣ የእግር ጣቶቹ ሁሉ መስራት ይጀምራሉ። ቀጥለው የራሱ የሆነ አሻራ አለው። የስንት ወር ጽንስ? የሁለት ሳምንት ጽንስ፣ የሁለተኛ ወር ጽንስ ማለት ነው። የስንተኛ? የሁለተኛው አሻራ አለው። ወንጀል ቢሰራ ይያዝ ነበር ማለት ነው። እሱ ግን አይሰራም፣ ማህፀን ውስጥ ነው። ምላሱን መንካት ይችላል። የስንት ወር ጽንስ? የሁለት ወር ጽንስ። ሶስተኛ ወር ላይ ስትሄዱት መዋጥ ይችላል፣ መንቀሳቀስ ይችላል፣ እንደኛ መመልከት ይችላል፣ እጁን መጥባት ይችላል፣ amniotic ፈሳሽን እየጠጣ ሽንቱን መሽናት ይችላል፣ ፈገግ ማለት ይችላል። የስንት ወር? እግዚአብሔር ስራው ድንቅ ነው። አንድ ትልቅ ታሪክ ጉግል አድርጋችሁ ብታገኙ ይገርማችኋል። ሳሙኤል ይባላል፣ ጀርመን ነው እና እናትየው ታማ ማህፀኗ ታማ እንግዲህ ያው ሕክምናው አድጓል። ሊያክሙ መሳሪያ በማህፀኗ ውስጥ ያስገባሉ። ህፃኑ አይቶ መሳሪያውን ጨበጠው፣ ፎቶ አነሱት። ካደገ በኋላ እንደገና ፎቶ ተነስቷል። የስንት ወር ነው ያልኳቸው? የ3 ወር ተመልከቱ። ስለዚህ ለእነዚህ ሁሉ ጭምር ክሷል ማለት ነው። 40 ቀን ቆይቶ ምድር ላይ ልክ አራተኛው ወር የእናቱን ድምፅ ለይቶ ይሰማል። ህፃናት አጫውታችሁ ታውቃላችሁ? ማህፀን ላይ ማህፀን ለምሳሌ ጥሩ ስፍራ ነው ህፃናትን ለማጫወት። ለምሳሌ አንድ ትልቅ የማህፀን specialist ሲነግረኝ ጀርመን የኖረ ነው፣ ወደ 10 ምናምን ዓመት ነው። ምን አለኝ? ህፃናትን እንዲያጫውቱ አደረግን ወላጆችን። ለምሳሌ እስቲ ከዛ በፊት ጥያቄ ልጠይቃችሁ። ህፃናት ነጭ ወረቀቶች ናቸው አይደሉም? ናቸው አይደሉም? አይደሉም። አይደሉም። አያችሁ፣ ስህተቱ እዚህ ላይ ነው የተፈጠረው። እዚህ ላይ ይሄን ትምህርት ያስተማረ አንድ ፈላስፋ ነው፣ ጆን ሎክ ይባላል። ሳይኮሎጂ ትምህርት የተማራችሁ ካላችሁ developmental psychology ላይ ህፃናት ነጭ ወረቀቶች ናቸው። Tabula rasa። ነጭ ማለት ምን ማለት ነው? ልሙጥ እኮ ባዶ ማለት ነው አይደል? ምንም ቀለም አልባ ማለት ነው። ከተወለዱ በኋላ ከማህበረሰቡ ጋር በሚያደርጉት መስተጋብር እውቀት ያገኛሉ የሚል ትምህርት አስተምሮ ነበረ። አባታችን ያሬድ ግን የዛሬ 1500 ዓመት ይሄንን ሳይንስ ውድቅ ሲያደርግ ምን ብሏል? ዮሐንስን እምከርሰ እሙ አእመረ ሰገደ ወአንፈራጸ። ዮሐንስ ከእናቱ ማህፀን ጀምሮ ምን አለ ይላል? አወቀ አለ። ምን አለ? አወቀ። እውቀት አለ ማለት ነው ከማህፀን ጀምሮ። ስለዚህ ሰገደ ዘለለም ይላል። አመስግኗል ዮሐንስ አውቆ ማለት ነው እመቤታችን ኤልሳቤጥን ሰላም ስትላት። ስለዚህ ነጭ ወረቀቶች ሳይሆኑ ገና ከማህፀን ጀምረው ምን ማለት ይችላሉ? ማወቅ ይችላሉ። ለምሳሌ ያለ ወላጆችን ሰብስበን ጽንሶች እንዲያጫውቱ አደረግን። አሁን የጸነሳችሁ ካላችሁ እንድትመራመሩ ቤታችሁ። ለምሳሌ ሴት ከሆነች ሚሚዬ እንዴት ነሽ? ደህና ነሽ ወይ? እኔና አባትሽ ናፍቀንሻል። መቼ ነው የምትወለጂው? ይህን ቃል ሲሏት ሰዓት ለክተው ልክ የሚያጫውቱባቸው ሰዓት ሲደርስ ጽንሶቹ ምን ይላሉ? ብድግ ይላሉ። ምን ያቸዋል? አልትራሳውንድ ያቸዋል። ለምን ጸነስኩት እያልሽ ምትበሳጭ ሴት ከሆነች ደግሞ አይምሮውን ያቆስለውና የእሷ ቃል ከተወለደ በኋላ ብቸኝነት የሚሰማው ልጅ ይሆናል። ይህ ሳይንስ ያረጋገጠው ነው። ስለዚህ ባላችሁበት የሰለጠነ ዓለም ሰልጥኖ ለጽንስ የሚነበቡ መጻሕፍት እያዘጋጀ ነው። ለምን የሚነበቡ ማታነቡ ጉዳችሁ ፈላ። ከዚህ በኋላ በማህፀን ትምህርት አሁን ከማህፀን ሊጀምር ነው። ከጥቂት ወራት በኋላ ከማህፀን ይጀምራል። ስለዚህ የክብር ባለቤት ጌታችንም ሕያው ናቸው፣ በአርአያው በአምሳሉ ፈጥሯቸዋልና በእውነት ይሄን ለማጠየቅ ስንት ቀን ቆየ? 40 ቀን ቆየ። እንግዲህ አለ ጽንሶች አለ ያዕቆብ ዘስሩግ በ40 ቀን እንዲጸኑ የሐዋርያትን አእምሮ አለ በእምነት ጅማት ሲያጸናላቸው ቆየ። ስንት ቀን? ጽንስ በተጸነሰ በአምስተኛው ወር ይላል ሳይንሱ፣ rapid eye movement sleep አላቸው ሕፃናት ህልም ማየት ይጀምራሉ ይላል። እንግዲህ የሰማችሁ ነው። ህልም ማየት ይጀምራሉ። እሱን አናውቀውም እንግዲህ ትላንቱንም ረስተነዋል። እና ቆዳው፣ ጠጉሩ፣ ጥፍሩ በደንብ ማደግ ይችላል። ስለዚህ ሕፃን ተመልከቱ ከ5 ወር በኋላ መወለድ ይችላሉ። ብዙዎች ተወልደውም ይታወቃል። ለምሳሌ ማስታውሰው ኬንያ ኪንግ በ19 ሳምንቷ ተወልዳለች። ተመልከቱ እንግዲህ 18 አውንስ ነበረ ትመዝን የነበረችው። የእግዚአብሔር ስራው ድንቅ ነውና 40 ቀን ቆይቶ ለጽንሶች ጭምር ካሰ፣ ለእኔና ለእናንተ ካሰ። ትንሣኤው እውነት በእውነት እንደሆነ ካስረዳ በኋላ ይዟቸው ወዴት ሄደ? ወደ ቢታንያ ይዟቸው ወጣ። ደብረ ዘይት አባቴ የሰጠውን ተስፋ ልክላቸዋለሁ፣ እናንተ ግን ኃይልን እስክታገኙ ድረስ በኢየሩሳሌም ቆዩ በማለት በ10ኛው ቀን ኃይል የሚሆናቸውን መንፈስ ቅዱስን እንደሚልክላቸው ቃል ከገባላቸው በኋላ እጁን አንስቶ ባረካቸው ይላል። ክህነት ሰጣቸው ማለት ነው። በአንብሮተ እድ አባቶቻችን ሐዋርያት ተሾሙ፣ እነሱም ሌሎችን ሲሾሙ ዛሬ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን apostolic succession ይባላል። ከጥንት ጀምሮ ሲወርድ ሲዋረድ አማናዊውን ክህነት ተቀብላለች ማለት ነው። የሰማችን ኦርቶዶክሳዊ እጁን ጭኖ ባረካቸው ማለት የማሰር የመፍታት ስልጣነ ክህነትን ለአባቶቻችን ለሐዋርያት ሰጥቶ በኢየሩሳሌም፣ በይሁዳ፣ በሰማሪያ ምስክር እንደሚሆኑት ከተናገረ በኋላ ግንቦት ወር ላይ እርገቱን አድርጓል። አሁን ባለንበት ወር ላይ ለምን በዚህ ወር አረገ? አሁን ትልቅ ምስጢር ልነግራችሁ ነው። ዝግጁ ናችሁ? ለምን አረገ በዚህ ወር? ምንድን ነው ላሱ? እስቲ አሁን ቀኑን እስቲ ዝም ብላችሁ አስቡት። አሁን ያላችሁበት ወቅት ምንድን ነው? ወቅቱ season ኑ ወደ በጋ እየተጠጋን ነው አይደል? በጋ ቶሎ ይመሻል አይመሽም? በጣም ጥሩ። አሁን እያንዳንዱ ክርስቶስ የሰራውን ስራ ሰማይ ላይ ያስቀምጦታል። እኔ አሁን በስነ ፈለክ ውስጥ ያለው ሰው ነኝ። አጠቃላይ እግዚአብሔር ሶስት መጻሕፍቶች እንዳሉ ታውቃለሁ። አንደኛው መጽሐፍ መጽሐፍ ቅዱስ ነው፣ ሁላችንም የምናነበው ነው። ሌላው መጽሐፍ መጽሐፈ ሕይወት የምትባል የሕይወት መጽሐፍ ተከፈተ ይላል። እሱ ውስጥ አልገባም፣ በጣም የረቀቀ ነው። ሶስተኛው መጽሐፍ ምንድን ነው? ሰማይ ነው። ሰማይ ላይ ብሉይ ኪዳን አለ። ሰማይ ላይ ሐዲስ ኪዳን አለ። ማዛሮት የሚለው መጽሐፌ በዝርዝር ያስረዳል። ሰማይ ይነበባል፣ ፊደል ነው። የሰማችሁኝ ነው? ፊደል ነው። ሌላው መጽሐፍ አንተ፣ አንቺ፣ እኔ ነኝ። እኛ ራሳችን መጽሐፍ ነን፣ እንነበባለን። አሁን አባቴ በደንብ አነባቸዋለሁ። የክርስቶስ መጽሐፍ ነን ይላል ሐዋርያው ቅዱስ ጳውሎስ። እየሰማችሁኝ ነው? ለምሳሌ እንደው በቀላሉ ልንገራችሁ፣ ከኛ እንጀምር። ለምሳሌ ባለፈው እንደውም ከአባቶች ጋር ስንነጋገር ነበረ። ስንት ጣቶች አሉ? አምስት። እዛቸው አምስቱን ፈትሹት። አምስት አለ። ስንት እጆች አሉን? ከራስ ፀጉር እስከ እግር ጥፍራችን ንባብ ነን፣ ፊደል ነን ማለት ነው። ስንት እጆች አሉ? አይዟችሁ፣ ስንት እጆች አሉ? ስንት ጣቶች አሉ? እሺ፣ እግዚአብሔር አምላክ ለሰው ስንት ሕዋሳትን ሰጥቶታል? አምስቱ የስሜት ሕዋሳት አሪስቶትል ነው ያለው። እንደ ቤተ ክርስቲያን 10 ሕዋሳት አሉን። አምስቱ የውጭ ናቸው፣ አምስቱ የውስጥ ናቸው፣ የነፍስ ናቸው። ልክ በዛ አምሳል ደግሞ በሁለት ጽላት አስርቱን ቃላት ጽፎ በደብረ ሲና እግዚአብሔር ለማን ሰጠው? ለሙሴ ሰጠው። ስለዚህ ስንት ጣቶች አሉ? እንደ ጽላት የመሰሉ ስንት ጣቶች አሉ? አስርቱ ትእዛዛት ደግሞ በሁለት ነገር ነው የጸኑት። እግዚአብሔርን በመውደድና ወንድምን በመውደድ አለ ጌታ ተሰቀሉ አለ። ስለዚህ እጆቻችን ስንት ናቸው? ስንቶች ናቸው? ሁለት ናቸው። ለምሳሌ እግዚኦ መሐረነ ክርስቶስ ይላሉ አባቶቻችን ያስተማሩን። ይሄ ቀመራ አጽባይት ይባላል። እግዚኦ መሐረነ ክርስቶስ ሲሆን እንደዚህ ስንል በእንተ ማርያም መሐረነ ክርስቶስ ስንት ጊዜ በሉ ይላሉ። ምንቆጥረው በማንጣት ነው፣ ባውራ ነው። ሌላው መቁጠር አይችልም። ይሄ ብቻ ነው መንቀሳቀስ የሚችለው። ስለዚህ 12 እንቆጥራለን፣ እንደገና 12 እንቆጥራለን። ስንት ማለት ነው? 24 አንጓ አለን አይደል? ይሄ ስንት አለው? ቀኙ 12 አለው አይደል? 12 አለው። እቺ ሁለት ብቻ ነው ያላት። ይሄ 12 አለው። ይሄ ቆጣሪ ነው። ስንት የቀን ሰዓት አለ?
ስንት የቀን ሰዓት አለ? ይሄ ቀን ነው ማለት ነው። ይሄ ደግሞ ስንት አለው? 12 አለው። ይሄ ቆጣሪ ነው። ስንት የሌሊት ሰዓት አለ? በድምሩ ስንት ሰዓታት አሉ? 24 ሰዓት አለን ማለት ነው። ስለዚህ 12 ሰዓት ያው ለሁለት ነው የሚከፈለው አይደል? 6 ሰዓት 6 ሰዓት፣ ሌሊቱም 6 ሰዓት 6 ሰዓት። ስለዚህ ይሄ አንጓ ስንት አለው? ሁለት አለው። ይሄኛው ስንት አለው? ስለዚህ መጽሐፎች ነን አይደለንም? ንገሩኝ እንጂ። በሰማይ ለምሳሌ ስላሴ ስዕል እዚህ አይታየኝም እንጂ በቀኝ በኩል ኪሩቤል አሉ። ስንቶቹ መላእክት? ሁለቱ። በስተግራስ የላምና የንስር ስንት? ሁለት። በድምሩ ስንት ናቸው? አራት። አርባዕቱ እንስሳ ይባላሉ። ዙሪያውን ደግሞ 24ቱ ሊቃናት ቆመዋል ይላሉ፣ ማዕጠንት ይዞ ዙፋኑን እያጠኑ። ስለዚህ እዚህ ጋር ሁለት አለን፣ እዚህ ጋር ሁለት አለን፣ እዚህ ጋር ስንቆጥር ግን ስንት ነው? 24 አለን። አየህ፣ በዚህ እጅ ቅድስናን ንጽህናን ገንዘብ ካደረግሽ፣ እጅሽን ለጸሎት እንዲህ ከዘረጋሽ፣ እድል ፈንታችን ጽዋ ተርታችን ከማን ጋር ነው? ከኪሩቤል ከሱራፌል ከአመስጋኞቹ 24ቱ ካህናተ ሰማይ ጋር ነው ማለት ነው። የሰማችሁኝ ነው። መጽሐፍ ነን ማለት ነው። የክርስቶስ ምኖቹ ነን አለ? መጽሐፎቹ ነን ይላል ሐዋርያው። ለምሳሌ የሰው ጀርባ አጥንት ስንት ነው? 33 ነው አይደል? Vertebrae ባዮሎጂ የተማርነው elementary እኮ ነው። 33 ነን። ይሄ ራስ ነው። ጌታችን በምድር ላይ ስንት ዓመት ኖረ? ኧረ ንገሩኝ። ልክ 33 ዓመት ከኖረ በኋላ የራስ ቅል በምትባለው ጎልጎታ ላይ ተሰቀለ። አሁንም ሁሉ የክርስቶስ ተሰቅሏል እላያችን ላይ። ስንዘረጋ እጃችን ምንድነን? ምንድነን? መስቀል ነን። ጣታችን አሁን እንደዚህ ስንዘረጋ ሶስት አንጓ አለው። ግን ስንት ነው ጣቱ? አንድ ነው አይደለ? ሶስት አለ፣ አንድ አለ። ምስጢረ ሥላሴን ሶስትነትም በአንድነት አንድነትም በሶስትነት አባ ጊዮርጊስ ባይቀበለው መተርጉማን ግን ያስቀመጡት ለምሳሌ ከሶስቱ አንጓ አንዱ ምን አለው? ከሶስቱ አንጓ አንዱ ተለይቶ ምን አለው? ባዕድ ጥፍር ከየት መጣ ሳይባል ተሰክቶበታል። አንዱ ብቻ፣ ሁለቱ ጥፍር የላቸውም። ይሄ ባዕድ ተሰክቶበታል። ከሶስቱ አካላት ሁለቱ አካል ምን አልለበሱም? ምን አልተዋህዱም? ስጋ አልሆኑም። ስጋ የሆነው ግን አንዱ አካል ማን ነው? ወልድ ነው። ተመልከቱ፣ እዚህ ላይ አስቀምጦታል ማለት ነው። እያንዳንዱ ከራስ ፀጉር እስከ እግር ጥፍር፣ ከእግር ጥፍር እስከ ለምሳሌ አሁን ብዙዎቻችሁ በጋብቻ ዓለም ውስጥ አላችሁ፣ የሰማችሁኝ ነው። በጋብቻ ዓለም ውስጥ ስትኖሩ የቀለበት ጣት አላችሁ አይደል? ቀለበት የምታደርጉት በየትኛው ነው? እስቲ የቤት ስራ ልስጣችሁ። በዚሽ ነው አይደለ? በዚሽ ነው። እውነት ነው። በዚሽ ጣታችን እናደርጋለን። ለምንድን ነው የምናደርገው? ቃል ኪዳን ስለሆነ አይደለም። የኔ ቤት ስራ ልስጣችሁ ነው ልንገራችሁ። እርግጠኞች ናችሁ? አንብረኒ ከመ ኅልቀት ውስተ ልብከ፣ በልብ ውስጥ አለ እንደ ቀለበት አኑረኝ። ከልብ ጋር ከመገናኘት ጋር ይወክላል። ለምሳሌ እጃችሁን እስቲ እንደዚህ በሉ። ሁላችሁም እኔ እያየኋችሁ ማለት ነው። ይንቀሳቀሳል አይደል? እችኛዋን እንደዚህ አድርጋችሁ ጠፏት እስቲ። እቺን እንደኔ እንደማደርጋት ይሄው እንደዚህ አጠፍካት። በጣም ጥሩ። አሁን አታለያዩት፣ ሁሉንም አጣብቁት። ተጣበቀ አይደለ? እስቲ አውራ ጣታችሁን አለያዩ፣ አውራ ጣታችሁን ብቻ። አይ እንደሱ፣ አይ ሶስተኛውን እጠፊዋ መሀሉን አንቺ መሀሉን እንዴ ሶስተኛው ጣት ይጠፋሻል። አይዞሽ ግጥም አድርጊው። እንደዚህ እንደዚህ መግጠም ያቅታል። ጣቱ ደከም ያለ ችግር የለ። አውራ ጣታችሁ ይንቀሳቀሳል አይደል? እሺ አመልካች ጣታችሁ ውስጥ አንቀሳቅሱት እስቲ። እንዴ ኧረ እባክሽ እንዴት በጣም ችግር ነው። አመልካች እሺ፣ እሺ የማርያም ጣታችሁን ትንሿን፣ ሌላውን አገናኙት እንጂ ሌላውን አገናኙት። አንዱ አንዱን ብቻ ለይታችሁ። እሺ የቀለበት ጣታችሁን እስቲ አንቀሳቅሱት። ታስሯል። የቀለበት ጣት አይንቀሳቀስም። ለምንድን ነው ይሄ? ምን ጣት ይባላል? አውራ ጣት ይባላል። አውራ አባትና እናት ናቸው። ሰው አባቱንና እናቱን ምን ይላል? ይተዋል ይላል። አውራ ጣት ነው መገኛዎቻችን። ይሄ ረጃጅሞቹ ዋልታ የሚሆኑን እህትና ወንድሞቻችን ናቸው። ሰው ከእህትና ከወንድሙ ጋር ምን ይሆናል? ይለያያል፣ ይለያያል። የማርያም ጣት ደግሞ ትንንሽ ልጆቻችን ናቸው። ከልጆቹ ጋር ምን ይሆናል? መለያየት የማይችለው ከማን ጋር ብቻ ነው? ከትዳር አጋር ጋር ብቻ ነው። እና ጣት ምስጢር ነው። እና ዕርገቱን በ40ኛው ቀን በዚህ ወር ያደረገበት ምክንያት ያዕቆብ ዘስሩግ ነው የተረጎመው። ጌታ ስርዓቱን ሰማይ ላይ ሰርቶታል። ለምሳሌ ወውስተ ፀሐይ ሴመ ጽላሎቶ። እስቲ አብረን እንበል፣ ምልክቱን በሉ እስቲ። አይሰማም። ምልክቱን በፀሐይ ላይ አኖረ። አሁን solar system ኡ ሙሉ በሙሉ ምድር ላይ ተተግብሯል። ለምሳሌ ፀሐይ አለች፣ ሁላችን የምናውቃት ፀሐይ ናት። ፀሐይ 12ቱን zodiac ወይም መገብተ አውራህ የሚባሉትን በየወራቸው ትዞራቸዋለች። በየምናቸው በየወራቸው። አንድ ዓመት ማለት ፀሐይ 12ቱን ከዋክብት የምታዳርስበት ማለት ነው። ግልጽ ነው ምእመናን። ስለዚህ ፀሐይ 12ቱን ከዋክብት ትመግባለች በየዓመቱ፣ በየወሩ አንድ፣ በየወሩ አንድ፣ በየወሩ አንድ፣ በየወሩ አንድ። በጣም ጥሩ። በስንት ወቅት? ስንት ወቅት አለ? መጸው፣ ጸደይ፣ ክረምት፣ ሐጋይ። ይሄ ሰማይ ስርዓት ነው። አሁን ልብ አድርጋችሁ ስታስተውሉ እንደ ፀሐይ ሆኖ ወደ ምድር የመጣው ማን ነው? ፀሐያችን ክርስቶስ ነው። ልክ ፀሐይ 12ቱን ከዋክብት በሰማይ እንደምትመግብ ስንት ሐዋርያትን መረጠ? 12ቱን ሐዋርያት መረጠ። ፀሐይ 12ቱን ከዋክብት በአራት ወቅቶች እንደምትመግብ ስንት ወንጌላውያንን መረጠ? ስንት መረጠ? አራቱን ወንጌላውያን መረጠ። አያችሁ፣ ስርዓቱ ሰማይ ላይ ነው የተሰራው። በኋላ ነው ነቢያት ሐዋርያት የተናገሩት እንጂ ሰማይ ላይ ነው። ብሉይ ኪዳን አዲስ ኪዳን በደንብ ነው የሚነበበው፣ በተለይ ማታ አካባቢ። እና ያዕቆብ ምን አለ? ለምን በታኅሳስ ወር ተወለደ አለ። አሁን መብራት ዝቅ ሲል ነው የሚያበራው ወይስ ከፍ ብሎ ሲሰቀል? ዝቅ ብሎ ሲሰቀል አይበራም ማለት ከፍ። በጣም ጥሩ። ታኅሳስ ላይ ጨለማው ትዝ ይላችኋል። December በጣም ጨለማ ነው አይደል? ምን አለ? ታኅሳስ አለ ፀሐይ ዝቅ ትላለች። ለዚህ ነው ብዙ ማታበራው። ከአንግሏ ምን ትሆናለች? ዝቅ ትላለች። ስለዚህ እውነተኛው ፀሐይ ምን ውስጥ ተወለደ ማለት ነው? የከብቶች በረት ውስጥ ተወለደ። እርደቱን፣ መውረዱን፣ ትህትናውን ታመለክታለች። አትደምቅም ፀሐይ። ልክ ግንቦት ላይ ግን ምን ትሆናለች? ቀኑ ራሱ ምን ይሆናል? ይረዝማል። ከፍ ብላ ምን ትላለች? ታበራለች። እውነተኛውም ፀሐይ ኢየሱስ ክርስቶስ በዚህ ወር እየተመሰገነ ወደ ሰማይ ምን አለ? ከፍ አለ። በብርሃኑ ዓለምን አደመቀ። አመስግኑት ይህን ብርሃን፣ ይህን ፀሐይ። ይህን ከተናገረ በኋላ ልጠቅልለው፣ በመጨረሻም እነርሱ እያዩት ከፍ አለ፣ በድረግ አለ። የርቀት ያይደለ ይላሉ ሊቃውንት፣ የርህቀት ደመና ተቀበለችው ይላል። ደመና ተቀበለችው። ደመና የምጽአት ክብሩ ነው። የታቦር ክብሩ ናት። በኦሪትም በደብተራ ኦሪቱ ሲገለጥ ደመና ይገለጥ ነበረ። እመቤታችን ደመና ትባላለች። ናሁ ይመጽእ በደመና ሰማይ፣ ዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ እነሆ አለ በሰማይ ደመና ይመጣል ይላል። በምጽአትም ሲመጣ ደመና አይለይም። ሲያርግም ምን ነበረች? ብርህት ደመና ነበረች። እና ሐዋርያት በናፍቆት ሽቅብ ሽቅብ ማየት ጀመሩ ኢየሱስ ክርስቶስን። ቤተ ክርስቲያን በናፍቆት ማየት ጀመረች ጌታዋን፣ ንጉሷን፣ ሕይወቷን፣ ብርሃኗን ክርስቶስን። ያን ጊዜ መላእክት አጽናኗቸው። አንትሙ ሰብአ ገሊላ ምንትኑ ቆምክሙ ትርአዩ ሰማየ፣ እናንተ የገሊላ ሰዎች፣ ደስ ሲል ይሄ ቃል፣ ሽቅብ ሽቅብ እያያችሁ ስለምን ቆማችኋል? ዝውእቱ ኢየሱስ ዘዐርገ እምኀቤክሙ ውስተ ሰማይ፣ በብርሃን በስልጣን በቅዳሴ የወጣው ኢየሱስ ክርስቶስ ነው። ሲወጣ እንዳያችሁት ተመልሶ ይመጣል። ደስ አይልም ይሄ ተስፋ ለክርስቲያኖች? ሲወጣ እንዳያችሁት ተመልሶ ምን ይላል? ይመጣል ብለው ለፍርድ ተመልሶ መምጣቱን በእውነት የምስራች ብለው አበሰሯቸው። ነጫጭ ለብሰዋል። ዛሬ የትንሣኤ መቀደሻ የዕርገት መቀደሻ ልብሶች ምኖች ናቸው? ነጫጮች ናቸው። በክርስቶስ ዕርገት ደስታ ሆነዋል። በክርስቶስ ዕርገት እልልታ ሆነዋል። ከጽርሐ አርያም እስከ ኢዮር ድረስ ተነቃንቋል። ሰራዊተ መላእክት፣ ሊቃነ መላእክት ሁሉ እልል ብለዋልና ነጫጭ ልብስ ለብሰው እንዲቀድሱ አባቶቻችን ታዘዋል። ወርሃ ፍስሐ ነው፣ ወርሃ ተድላ ነው ሲሉ ነጭ ለብሰው በእውነት ታዩ። እንግዲህ ጌታችን ተመልሶ መምጣቱን አበሰሩ። አሁን ሰውነታችን ላይ እንግባ። እኛም የእግዚአብሔር መጽሐፎች ነን። ለምሳሌ የሰው የመጨረሻ አካል ምንድን ነው? የሰው የመጨረሻ፣ እግዚአብሔር ይስጣችሁ። የመጨረሻ ከላይ ከሆነ ጸጉር፣ ከታች እግር አይደለም። ከራስ ጸጉር እስከ እግር ጥፍር ነው የመጨረሻ አይደል እንዴ? ሰው የመጨረሻ አካል አድርጎ የሰራው ጸጉርና ጥፍርን ነው። ይሄ የእርገቱ ተስፋ ነው። ለምሳሌ ምን አሉ መላእክት ነጫጭ ለብሰው ተመልሶ ምን ማለት ነው? ሰው መጨረሻ አካል ላይ ይህን ጸጉር ያደረገበት ምክንያት ጸጉር መብቀሉ የመወለዳችን ምሳሌ ነው።
ማደጉ የማደጋችን ምሳሌ ነው። መቆረጣችን ወይም መላጨታችን የመሞታችን ምሳሌ ነው። እንደገና ምን ይሆናል? ይበቅላል። ሰውም ሙቶ አይቀርም። መሲሁ ኢየሱስ ተመልሶ ሲመጣ ሰው ከሞት ምን ይሆናል? መጨረሻ አካላችን ላይ ተስፋ ትንሣኤ ሙታንን ያደረገው። ጥፍራችንም ያው ነው። ጥፍር ይበቅላል፣ የመወለዳችን ምሳሌ ነው። ያድጋል፣ የማደጋችን ምሳሌ ነው። እንቆረጠዋለን፣ የመሞታችን ምሳሌ ነው። ተቆርጦ አይቀርም፣ እንደገና ምን ይሆናል? ይበቅላል። ሰውም ሙቶ አይቀርም። ኢየሱስ ክርስቶስ ተመልሶ ስለሚመጣ እንደገና ከሞት ምን ይላል? ይነሳል። እሺ፣ የመጨረሻ ሰርተን ሰርተን መጨረሻ ምንገባው የት ነው? ቤት ነው አይደለ? ውሎ ውሎ ከቤት ይባላል። ተመልከቱ፣ ይሄ ሁሉ አድርጎታል። ጳውሎስም ነው የጻፈልን። ለምሳሌ ሰው ሰራ፣ ደከመ፣ ማታ ይሄዳል። ከዛ ቤቱ ገብቶ ምግቡን ተመግቦ ምን ይሆናል? ይተኛል። እንዴት ሆኖ ነው የሚተኛ? ቆሞ ነው? ተቀምጦ ነው? ተጋድሞ? ተጋድሞ ይተኛል። በጣም ጥሩ። ይሄን በደንብ ሂደቱን ተመልከቱት። ተጋድመን ተኝተን ምን እናያለን? ህልም እናያለን። ከዛ ጠዋት ብርሃን ሲወጣ ደግሞ እንደገና ምን እንሆናለን? ለምንድን ነው ይሄን ያደረገው? ሰው ሲጨልም መተኛቱ በጨለመሽ ሞት ከዚህ ዓለም እንደሚሰናበት ያመለክታል። መጋደሙ መቀበሩን ያመለክታል። ህልም ማለሙ ደግሞ ስጋ በመቃብር ቢሆንም ነፍስ ግን በምነት ትኖራለች። ህልም እስቲ ህልም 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 ስናገር አንድ ነገር ትዝ አለኝ። አንድ እናት ነበሩ ይባላል። ወለተ ማርያም ይባላሉ። ንስሐ አባታቸው ኪዳን አድርሰው ሲወጡ ሊያሳልሟቸው ሲሉ እንደ ካህናቱ ይባርኩኝ ይሏቸዋል። እንደ ካህናቱ ይባርኩኝ አሏቸው። እንዴ ወለተ ማርያም ለምንድን ነው የምባርክሽ እንደ ካህናቱ ሲሏቸው፣ ዛሬ በህልሜ እርሶ የለበሱትን ልብሰ ተክህኖ ለብሼ ቀጸላውን አድርጌ ታቦተ ሕጉን አክብሬ በህልሜ፣ ስለዚህ እንደማን ይባርኩኝ? እንደዚህ ያያችሁ አላችሁ ከእናቶች ማለት የላችሁም? እሺ ጥሩ ነው። ግን የሚያሳዝነው አሉ እርሶ ንስሐ አባቴ የታናናሾቹ ዲያቆናቱን ቃጭል ይዘው ቃጭል እየመቱ ከፊት ከሚት ሲሄዱ እኔ ደግሞ ታቦተ ሕጉን አክብሬ ጎምለል ጎምለል እያልኩ ከኋላው እየሄድኩኝ ነውና እንደምን ይባርኩኝ። ንስሐ አባታቸው ግን መቼም የኢትዮጵያ ካህናት ጎበዞች ናቸው፣ አሜሪካው ማለት ነው። ምን አሉ? አይ ወለተ ማርያም ጉድ ሆነሻል፣ ጉድ ሆነሻል። ታቦተ ሕጉን ተሸክመሽ መጎናጸፊያ ተጎናጽፈሽ ማየትሽ እኮ ሙተሽ አስከሬኑ በምን ተጎናጽፎ ነው? በመጎናጸፊያ ተጎናጽፎ ነው። እኔ ደግሞ ቃጭል እየመታው ከፊት ከፊት መሄዴ ፍታት እየፈታውሽ ወደ መካነ መቃብርሽ ጉዞ ስናደርግ ነው ሲሏቸው፣ ኧረ መምህሩ ውሸቴን ነው ህልም አላየሁም አሉ። ይሄ ይሻላል አይደል? እና ህልም ክፉ ነው፣ አንዳንዴ አያምጣባችሁ። ህልም ግን ብቻ ስጋ ተጋድሞ ያንኮራፋል፣ ነፍስ ግን ህልም ታያለች። ስጋ በመቃብር ሲወድቅ ነፍስ ግን ወይ ገነት ወይ ሲኦል በሕያውነት መኖሯን ያመለክታል። ልክ ጠዋት ብርሃን ሲወጣ መነሳታችን ብርሃናችን ማን ነው? ንገሩኝ። ብርሃናችን ማን ነው? ኢየሱስ ክርስቶስ ነው። ብርሃን ክርስቶስ ሲመጣ ከሞት እንደምንነሳ ያመለክታል። ለዚህ ነው ጳውሎስ በኤፌሶን መልእክቱ ላይ ንቃ መዋቲ ዘትነውም፣ አንተ የተኛ ሟች ንቃ፣ ወያበርህ ለከ ክርስቶስ፣ ማን ያበራልሃል? ክርስቶስ ያበራልሃል በማለት አስተማረ። አዝሪቱ፣ አትክልቱ፣ እጽዋቱን ተመልከቱት። ይህችን ነግሬያችሁ አበቃለሁ፣ ታቦተ ሕጉ ስለሚከብር። ለምሳሌ ገበሬ ዘርን ይይዝና ምን ላይ ይጥላል? እግዚአብሔር ይስጣችሁ። ከዛ በኋላ ትንሽ ቀን ቆይቶ አትክልቷ ትበቅላለች። ከበቀለችስ በኋላ ፍጥነት ያድጋል፣ ያብባል። ካበበ በኋላስ ያፈራል። ካፈራ በኋላ ይደርቃል። ከደረቀ በኋላ ይቆረጣል ወይም ይታጨዳል። እህል ታጭዶ ተወቅቶ የት ይገባል? ጎተራ ውስጥ ይገባል። እንደገና ከጎተራ ወጥቶ በዓመቱ ተዘርቶ አሽቶ በቅሎ 30 60 100 አፍርቶ ለምግብነት ይደርሳል። ሰውም ያ ነው እኮ የክርስቶስ አምሳል ነው። ለምሳሌ ገበሬ ዘርን ይዞ መሬት ላይ እንደሚወረውር እኛም ስንጸነስ ከአባት ዘር ወደ እናት ምድር ወደ ተባለች ማኅፀን ተላክን። ዘሩ ጥቂት ቀን ቆይቶ እንደሚበቅል እኛም ተወለድን። ከዛ በኋላ እንደሚያድግ እኛም አደግን። አትክልት ካደገ በኋላ እንደሚያብብ እንደሚያፈራ እኛም ባል ሚስት አግብተን ቤት ንብረት ልጆችን አፈራን። በኋላ አይደለም፣ አይዟችሁ አትፍሩ። ካበበ ካፈራ በኋላ ምን ይሆናል ብያችኋለሁ? ይደርቃል። ሰውም ከወለደ ከከበደ በኋላ ያረጃል። ከዛ በኋላ ማጭድ ወይም መጥረቢያ ይመጣል። እሱ ምንድን ነው? አትፍሩ፣ አይዟችሁ። ምንድን ነው? ሞትን ትፈራላችሁ?
እርግጠኛ ነሽ? አትፈሪም? በእውነት አይ ትፈሪያለሽ። አንድ ምሳሌ ልንገራችሁ። የልጅ ልጃቸው እኔ እፈራለሁ። እድሜሽን ልንገርሽ? አትፈሪ no አለች። አያችሁ ትፈራለች ማለት ነው። በእርግጥ የሰው ልጅ እድሜ ከህይወት ዛፍ ጋር የተያያዘ ነው። ለምሳሌ አዳም አባታችን እችን ብትበላ ትሞታለህ አለው። ግን አዳም ቶሎ አልሞተም። 930 ዓመት ቆየ። በእግዚአብሔር አቆጣጠር ሞቷል ይላሉ ሊቃውንት። 1000 ዓመት አልሞላም። አንድ ቀን በእግዚአብሔር ስንት ዓመት ነው? በእኛ 1000፣ እሱ ስንት ነው? አንድ ቀን አላደረም። እኛማ የሴኮንድ እድሜ ነው ያለን በሱ ዘንድ። እኛ ዝም ብለን ነው እንጂ ሆ ምንለው። እና አዳም 930 ዓመት ቆየ። 1000 ዓመት ሊሞላው ስንት ቀረው? ፍጥነት 70። እግዚአብሔር ይስጣችሁ። ስንት ዓመት ቀረው? አያችሁ፣ 1000 ዓመት ብሔረ ብፁዓን ላሉት ቅዱሳን ተሰጠና 70 ዓመቷ ለእኛ ተሰጠች። ዳዊት እድሜያችን 70 ነው ያለው ምስጢር ነው። አያችሁ፣ 1000 ዓመት ሊሞላው ስንት ዓመት ስለቀረው ነው? እቺ ናት በጣም ብንናትና አንድ እናት ነበሩ። የልጅ ልጃቸውን ያሳድጋሉ። አልፈራም ስላልሽ ነው። እና የልጅ ልጃቸው በጣም ከመውደዳቸው የተነሳ ሲታመም እኔን ያስቀድመኝ ይላሉ። አምሽቶ ሲገባ ያለቅሳሉ። እንደ ወንበዴ መጥቶብኝ ይሆን እያሉ በጣም እንደሚወዱት ስለሚያውቅ ግን አያቴ እውነቷን ነው እንደዚህ የምትወደኝ ልፈትናት አለ። ወጣቶች ይህን ሰምታችሁ እንዳታደርጉ። አንድ ሰው ኮፒ ያደርጋል ወዲያው። በኋላ ታመምኩ ብሎ ይተኛል። ልሞት ደረስኩ አያቴ እያለ ያቃስታል። እኔን ያስቀድመኝ፣ እኔን ያስቀድመኝ፣ ያለ ጧሪ ቀባሪ ልታስቀረኝ ነው ይላሉ። 3 ቀን ሙሉን አያቱን አታለለ። በሶስተኛው ቀን ሌሊት ተነስቶ አንቺ ሴት ተነሽ አለ፣ ድምፁን ጎርነን አድርጎ። አሮጊቷ በዛው ውድቅት ሌሊት ብንን ብለው አንተ ማነህ ሲሉት እኔ መልአከ ሞት ነኝ አለ። ምን ልትሰራ መጣህ አሉት አያት። እኔን ያስቀድመኝ እያልሽ ስትጸልይ ሰምቼ ጸሎትሽ ወደ ሰማይ ስላረገ በዛሬው ሌሊት ነፍስሽን ከስጋሽ ለይቼ ወደ ፈጣሪ ላቀርብሽ መጣው ሲላቸው፣ አረ መልአከ ሞት እኔ ገና ነኝ፣ ታላቅ በሽታ ይዞት እየተንፈራገጠ የተኛ ጎረምሳ ቤት አለ፣ 3 ቀን ሞልቶታል፣ እንደጀመርክ ጨርሰው አሉት። ማንም ለማንም አይሞትም። ይሞታል። ለሰው ፍቅር የሞተማ ብቻ ነው። እሞትልሻለሁ ይላል። አትሞትላትም። ለምን ተዋሻለህ? አትሞትላትም። በቃ እሞትልሻለሁ ሌላ ነው፣ እሞትልሻለሁ ግን አይባልም። ማንም ለማንም ምን ስለማይል ለሰው ፍቅር የሞተ ማን ነው? ተመልከቱ። ስለዚህ ሞት ያስፈራል ለማለት ነው። ፀሐይም ራሱ የፀሐይ ራሱ ባለቤቱ ምሳሌ አይደለ? ፀሐይ በምስራቅ ትወጣለች የመወለዳችን፣ በሰማይ ላይ ትቆያለች በምድር ላይ መኖራችን፣ ጠፈር ላይ ታበራለች ልብስ ለብሰን የማጌጣችን፣ ትጠልቃለች የመሞታችን፣ ዳግመኛ ትወጣለች። እውነተኛው ፀሐይ መድኃኔዓለም ይመጣል፣ ከሞት እንነሳለን። አመስግኑት ይሄን አምላክ በመቃብር ያላስቀረን። ወነበረ በየማነ አቡሁ በአባቱ ቀኝ ተቀመጠ ይላል። በአባቱ ምን ተቀመጠ? ደስ ሲል ባካችሁ፣ በአባቱ ቀኝ ተቀመጠ። አሁን እግዚአብሔር ቀኝ ግራ አለው እንዴ? አባ ሕርያቆስ ምን አለ? ለመለኮት ቀኝ ግራ ወርድ ቁመት ያለው አይደለም፣ በሁሉ የመላ ነው ይላል። ቀኝ ማለት ስልጣን ነው። ቀኝ ማለት ምን ማለት ነው? ስልጣን ነው ማለት ነው። ቀኝ ምንድን ነው? ኃያል ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢያስር ያጠብቃል፣ ቢታገል ይጥላል። ከአብ ጋራ አንድነት ገንዘቡ ነው። ማ ኢየሱስ ክርስቶስ ተቀመጠ። ተቀመጠ ራሱ የእንግድነትም የባለቤትነትም ነው። እንግዳን ይላሉ ሊቃውንት ተቀመጥ ነው የሚሉት ወይስ ተቀመጠ ነው? እሱ ግን ተቀመጠ ተባለ። ጌትነት ገንዘቡ ነው። ስለዚህ እኔና አብ ምንድነን አለ? ንገሩኝ። እኔና አብ ምንድነን አለ? አንድ ነን አለ። ስለዚህ የክርስቶስ ዕርገት ታላቅ በዓል ነው። ኦርቶዶክሳውያን ከነ ሄኖክ የተለየ፣ ከነ ኤልያስ የተለየ፣ ከነ ዕዝራ ሱቱኤል የተለየ ነው። እነሱ ሁሉ አረጉ ተባለ። ግን በማን ስልጣን ነው? በእግዚአብሔር ስልጣን ነው። አሳራጊዎች መላእክት መጥተው ነው ያረጉት። ኢየሱስ ክርስቶስ ግን ሲነሳም በማን ነው? በስልጣኑ። እርገቱም በማን ነው? በስልጣኑ ነው። አሳራጊ መላእክት አልፈለገም። ኤልያስን መላእክት ወሰዱት አለ። ዕዝራ ሱቱኤልን መላእክት ወሰዱት አለ። እሱን ግን መላእክት ወሰዱት አላለም። በራሱ ስልጣን ምን ሆነ? አረገ። ምንድን ነው? የመላእክት ፈጣሪያቸው የመላእክት አስገኛቸው ነው። ስለዚህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በዛሬው ዕለት ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። በእውነት አምላካችን በመለከት ድምፅ አረገ። ዛሬ የዝማሬ ዕለት ነው። የምን ዕለት ነው? መላእክት ሊቃነ መላእክት በህብረት ክርስቶስን ያመሰግኑበት፣ ልክ በልደቱ እንደዘመሩለት በትንሣኤው የምስራች እንዳሉ በዕርገቱ ደግሞ እስከ አርያም በሚወጣበት ሁሉ እልል እያሉ ተቀብለዋልና በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ምን በሉ? ዘምሩ። ለእግዚአብሔር ምን በሉ? እልል በሉ ብሎ ዳዊት ተናግሯል። አመስግኑት በእውነት። ስለዚህ የብርሃን ዕለት፣ የደስታ ዕለት፣ የዝማሬ ዕለት በሆነችው በዚህ ቀን አምላካችን ክርስቶስ ሰብስቦ አገናኝቶን ነገረ ዕርገቱ እንድንማር ፈቅዷልና ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በዕርገቱ ከፍ ያድርገን። ዐርገ ከመ ያለብወነ ዕርገተ ጻድቃን ንጹሐን፣ የቅዱሳንን ዕርገት ለማስረገጥ በእውነት በዚች ቀን እንዳረገ ሲመጣ እኔና እናንተን ደግሞ ያሳረገናል። አያሳረገንም? ጳውሎስ በደመና እንነጠቃለን አለ። እሱን ለመቀበል ክርስቶስን ከሞት ተነስተን ገና በእሱ ፊት ዘንባባ ይዘን ነጭ ለብሰን የምንዘምርለት ዕለት አለ ከሞት በኋላ ተነስተን። ስለዚህ ትልቅ ተስፋ ነውና የዛሬው በዓል ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እሺ፣ መምህራችንን መጋቤ ሐዲስ መምህር ዶክተር ሮዳስን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት ቤተ ክርስቲያን እንደዚህ ነገሮችን ሁሉ በትኩረት የሚመረምሩ ወጣት ምሁራን አሏት። በጣም ነው እንግዲህ መንፈሳዊውን ነገር ከሰው ልጆች ተፈጥሮ ጋር በማዛመድ ምን ያህል እግዚአብሔር እርሱ እኛን በአርአያው በምሳሌው እንደፈጠረን ፍጥረታችን ሁሉ ለሕያው እግዚአብሔር ምስክር እንደሆነ የእግዚአብሔርን ታላቅነት የእግዚአብሔርን ሁሉን ቻይነት የሚያሳይ እንደሆነ ጭምር በማሳየት በተለይ ደግሞ ነገረ ዕርገቱን ማዕከል በማድረግ የሊቃውንቱን ብዙ ምስጢር ብዙ ቁም ነገር ስላስተማሩን እውነት እግዚአብሔር አምላካችን ወንድማችንን መምህራችንን በዕድሜ ያቆይልን፣ አስበ መምህራንን ያድልልን። በእውነት ቤተ ክርስቲያን እንደዚህ ማኅፀነ ለምለም ናት። ቤተ ክርስቲያን በየጊዜው ልጆች ታፈራለች፣ በየጊዜው ልጆች ትተካለች ቤተ ክርስቲያን። ዛሬ ደግሞ X እና Y ውንም የሚያውቁ ልጆች በሁለቱም መንገድ መንፈሳዊውን ደግሞ ይሄንን ደግሞ የዓለሙንም እውቀት አስማምተው የሚያስተምሩ ወጣቶች እግዚአብሔር በቤተ ክርስቲያን ስላስነሳ የቤተ ክርስቲያን አምላክ ስሙ የተመሰገነ ይሁን። በእውነት የዕርገቱ በዓል ታላቅ በዓል ነው። በእውነት በጣም ታላቅ በዓል ነው። ባህሪያችንን እግዚአብሔር እንዴት እንዳከበረው የምናይበት በዓል ነው አይደለ? አረገ ሲባል እኮ ለትስብእት ነው አይደል? እግዚአብሔር በዓለም ሁሉም ምሉ ነው አይደል እንዴ? ሰው በሆነ ጊዜ በላይ ሳይጎድል በታችም ሳይጨመር ከእመቤታችን ከቅድስት ድንግል ማርያም ሥጋ ነሳ እንዳልነው በዕርገቱም ደግሞ እንደው አንድ ሰው ከአንድ ስፍራ ወደ ሌላ ስፍራ እንደሚሄድ በዚያ ሲገኝ በዚህ የሌለ እንደሚሆነው አይደለም። የእኛን ባህሪያችንን ደካማውን የሰው ልጅ እንዴት እንዳከበረው በእውነት እንዴት እንዳከበረው፣ እንዴት እንዳነገሰን፣ እንዴት ይሄንን የሰው ልጅ ወይም ትስብእትን በዘባነ ኪሩብ እንዳስቀመጠው እንዴት ደስ ይላል። በዚያ ሁሉ ክብር ያከበረን መድኃኔ ዓለም ስሙ የተመሰገነ ይሁን። እስቲ ሁላችሁ በእልልታ በጭብጨባ እግዚአብሔርን አመስግኑ። ደግሞ ሲሄድ ተስፋ ሰጥቶናል። ካዕበ እመጽእ ወእነሥአክሙ፣ ዳግመኛ እመጣለሁ እኔ ወዳለሁበት የባሕሪ አባቴ አብ የባሕሪ ሕይወት የመንፈስ ቅዱስ ወዳለበት ወደዚያ ደግሞ ወስዳችኋለሁ ያለን ጌታ ደግሞ በፍርድ ቀን ይመጣል። ቅድም እንደተነገረ እርሱ ወዳለበት ይወስደናል።
ለዚህ ነው ላዕለ ይኩን ህሊናክሙ እያለ ዮሐንስ አፈወርቅ በሰማይ የሃሉ ልብክሙ አእምሩ ኀበ ዘትቀውሙ እያለ ወስምዑ ቃለ ጽድቅ ወአጽምዑ ዜና ሰናይ፣ ሐሳባችሁ በሰማይ ያለውን ያስብ። ሁላችን እኮ ዛሬ በመምህሩ አማካይነት ከጌታችን ከክርስቶስ ጋር ወደ ሰማይ ምን አደረግን? አረግን አይደለ? ልባችን ቤት ነው አሁን የኛ በሰማይ ነው፣ ከእግዚአብሔር ጋር ነውና በእውነት ይሄንን ታላቅ ነገር እንድናይ እግዚአብሔር እንዴት እንዳከበረን ደካማውን የሰው ልጅ እንዴት ባለ ክብር እግዚአብሔር እንዳስቀመጠው የምናይበት፣ የምንሰማበት፣ የምንናገርበት ታላቅ በዓል ነው። በእውነት የበዓሉ በረከት በሁላችን ላይ ይደር። መምህራችንን እግዚአብሔር በእድሜ በጤና ያቆይልን። ቀሪው ዘመናቸውንም ቀሪው አገልግሎት ጊዜያቸውንም እግዚአብሔር ይባርክ። መምህር ሮዳስ ያመጧቸው በርካታ መጻሕፍት ጽፈዋል። ወደ 24 መጻሕፍት ጽፈዋል። በጣም እኮ የሚገርም እኮ ነው። እንደው ምን ያህል መንፈሳዊው አገልግሎት ላይ ትኩረት እንዳደረጉ፣ ምን ያህል ከቅዱሳት መጻሕፍት ጋር ቅርበት እንዳላቸው፣ ዝምድና እንዳላቸው። አንድ መጽሐፍ ለመጻፍ ምናልባት እኮ 2-3 ዓመት ጊዜ ሊወስድ ይችላል። አንዳንዴ እንደዚህ ልበ ብሩህ ለሆኑ ሰዎች ካልሆነ በቀር 24 መጽሐፍ ለማዘጋጀት የመጋቤ ሐዲስ ዶክተር ሮዳስ እድሜ የሚበቃ አይደለም የሚመስለው አይደል እንዴ? ምክንያቱም በጣም ነው የሚገርመው። እንዴት ተከናወነሎት፣ እንዴት ሆነሎት የሚያሰኝ ነው። 24 መጽሐፍ፣ አንድ መጽሐፍ በሶስት ብናባዛው እኮ 3 ጊዜ 24 ወደ 60 ምናምን ነው፣ ወደ 70 ሊገባ ይችላል። እና በዚህ ግን ገና በወጣትነት በጎልማሳነት እድሜያቸው ቀን ከሌሊት በውስጣቸው ያለውን አሃዝ እግዚኦ እስከሚያሰኝ ድረስ እንደው ያወርዱታል፣ ያዘጋጁታል። እግዚአብሔር በእውነት እድሜ ይስጦት ወንድሜ። ካዘጋጇቸው መጻሕፍቶች መካከል ዛሬ ያመጡት የመልክዓ ማርያም እና መልክዓ ኢየሱስ ንባቡን ከነትርጓሜው፣ እንደገና ደግሞ የመጽሐፈ ሰዓታት ንባቡ ከነትርጓሜው፣ እንደገና ደግሞ አንድሮሜዳ የሚል የቴሌቪዥን መርሃ ግብር አላችሁ ታውቃላችሁ አይደለም? በኢትዮጵያ በጣም ትልቅ ተወዳጅ ፕሮግራም የስነ ፈለክ ላይ የሚሰራ ማለት ነው። እንግዲህ ይሄ የግሪኩ ቃል astronomy ማለት ምንድን ነው? የ astronomers የሚባሉት ከምድር በላይ የሆኑትን ነገሮች ምን የሚያደርጉ ማለት ነው? የጨረቃን የፀሐይንና የከዋክብትን አነዋወር የሚመረምሩ ማለት ነው። እና በዚያ ላይ አሁን ትኩረት አድርገው እየሰሩ የሚገኙ ወንድማችን ናቸው። እነኚህን የመሰሉ መጽሐፍቶች አምጥተዋል። የአንዱ መጽሐፍ volume ኡ ወደ 400 ገጽ ነውና $25 ነው የሚሸጠው። መጽሐፉ እዚህ አለ። በኋላ ልጆች እንዲያደርሷችሁ እናደርጋለን። እንግዲህ አገልጋዮችን በርቱ የምንላቸው የምናግዛቸው የወለዱትን ሲስሙለት ይባላል አይደለ? እንደገና የጻፉትን ደግሞ ሲያነቡለት ነው አይደል? ስለዚህ በርትተው ጻፉ፣ በርትተው ጻፉ፣ እንጠቀማለን ለማለት በመግዛት መጽሐፉን መምህራችንን ማገዝ ይገባል። እዚህ አጠገባችን ያለው ዲያቆናቱ ወደ እናንተ ያደርሱታል። ወደ መርሃ ግብራችን ማጠቃለያ ነው የምንሄደው።